بسم الله الرحمن الرحيم. الحمد لله الذي هدانا لهذا وما كنا لنهتدي لولا أن هدانا الله، والصلاة والسلام على محمد بن عبد الله وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، إخوة الإيمان والإسلام، السلام عليكم ورحمة الله تعالى وبركاته. ውድና የተከበራችሁ የዚህ ቻናል ታዳሚዎች፣ ባላችሁበት ቦታ የአላሁ ስብሓንሁ ወተዓላ ሰላምና እዝነት በእናንተ ላይ ይሁን እያልኩ፣ ኢንሻአላህ ዛሬም ለእናንተ የመረጥኩትን አንድ ሐዲስ ይዤ መጥቻለሁ። እንድትሰሙኝ እንድትከታተሉኝ እላለሁ። ባረከላሁ ፊኩም። وعن عبد الله بن عمر رضي الله عنهما፣ ሐዲሱ ከዓብድላህ ብን ዑመር ተይዞ ነው። አላሁ ስብሓንሁ ወተዓላ ዓብደላም አባቱንም መልካም ስራችሁን ይውደድላችሁና የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይህ እንዲህ ብሏል ይላል። دخلت النار امرأة في هرة። دخلت النار እሳት ገባች፣ امرأة አንድ ሴት እሳት ገባች፣ في هرة በድመት ማለት ነው። حبستها ባሰረችው ድመት እሳት ገባች። لا هي أطعمتها እሷ አይደለችም የመገበች፣ ድመቲቷን አስራ የመገበች አይደለችም። ولا هي أرسلتها ፈታም የለቀቀች አይደለችም። تأكل من خشاش الأرض መሬት ላይ የተወዳደቁ ትላትሎች ቆሻሻ ነገራቶችን ለቅማ እንድትበላ እንኳን ፈታ አልለቀቀችም። ወይንም ደግሞ አስራም እሷ የምትበላና የምትጠጣ ነገር አልሰጠችም። በዚህ ምክንያት እሳት ገባች ይላል ማለት ነው። قال الزهري፣ ኢማሙ ዙህሪ ምን ይላሉ? لئلا يتكل ላይመካ ነው፣ أحد አንድም ሰው ላይመካ ነው፣ ولا ييأس أحد አንድም ሰው ተስፋ ላይቆርጥ ነው ይላሉ። أخرجاه ቡኻሪና ሙስሊም ዘግቦታል። ይህ ማለት ምን ማለት ነው? ትላንትና ባሳለፍነው ሐዲስ የአላህ መልእክተኛ ሰለዋቱ ረቢ ወሰላሙ ዐለይህ إن امرأة بغيا አንድ ዝሙተኛ የሆነች ሴት رأت كلبا ውሻን አየች። في يوم حار በጣም ሙቀታማ በሆነው ቀን ውሻ አየችና ያን ጊዜ ውሻ ደግሞ يطيف ببئر በጉድጓድ ላይ ሲሽከራከር ሲዞር በጣም ጠምቶ አየችና فنزعت له موقها ጫማውን አወለቀችለትና ውሃን አውጥታ አጠጣች። አላህ ስብሓነ ወተዓላ ይቅር አላት ብለን አሳልፈናል። ያንን ሐዲስ ሲሰማ ብዙ ሰው ትትልቅ ወንጀል እየኖረ ከላስ ተስፋ ብቻ ያደርጋል ማለት ነው። የአላህ ስብሓነ ወተዓላ ረሕመት ይህንን ያክል ሰፊ መሆኑን ካወቀ በኋላ ዝም ብሎ ተስፋ ብቻ ይኖራል። ነገር ግን አሁን ይህንን ሐዲስ ስንቀራ ተስፋም ፍራቻም እኩል እንዲሆን ያደርጋል ማለት ነው። አሁን እቺ ሴት በጣም ብዙ ኸይር ስራ አላት፣ ብዙ መልካሞች አላት። ነገር ግን በትላንትናው ሐዲስ ተቃራኒ ያቺ ለመልካም ነገር ለውሻ ውላ ነው። እቺ ደግሞ ወደ ድመት መጥፎ ነገር ውላ ነው። እቺ የእሳት የሆነችው ያቺ የጀነት የሆነችው ማለት ነው። ይህ ማለት ነው ማለት ነው። ቃለ ሻሪሕ ሐፊዘሁላህ ሼክ ሳልህ አልፈውዛን ምን ይላሉ? هذا الحديث ይህ ሐዲስ على عكس الحديث الذي قبله ከሱ በፊት በነበረው ሐዲስ ተቃራኒ ነው። ለምን? ትላንትና ያሳለፍነው ሐዲስ አንድ ዝሙተኛ የሆነች ሴት ከበኒ እስራኤል ወደ ውሻ መልካም ነገር ውላ አላሁ ስብሓነሁ ወተዓላ ያንን ትልቅ ሚነል ከባኢር ዙኑብ ከሆነው ወንጀል ከዝሙት ይቅር ብሏት ወደ ጀነት እንደገባች አይተናል ማለት ነው። ፈሃሁና እዚህ ቦታ ደግሞ ኢምራአቱን አንዲት ሴት አሳአት መጥፎ ሰራች፣ አበላሸች፣ ኢላ ሐይዋን ወደ እንስሳ ማለት ነው። ፈቀድ በእርግጥም ካነ ዒንደሃ እሷ ዘንድ ነበረ ህረቱን ድመት ማለት ነው። ሐበሰተሃ አሰረችው፣ እችን ድመት አገደችው፣ ዐኒል ኹሩጅ ከመውጣት ማለት ነው። ወጥታ ሊጠለብ ርዝቅ ርዝቅን ልትፈልግ እንዳትወጣ አገደች። እቺ ድመትን ፈታ ብትለቅ ኑሮ ወጥታ አላሁ ስብሓነ ወተዓላ የረዘቃትን ቆሻሻዎችን ትላትሎችን ልትበላ ትችላለች። ግን አገደችው። ወለም ቱአሚን ለሃ ለእሷም ደግሞ ሰላም አላደረገችለትም። ማለት ምን ማለት ነው? አላዘጋጀችለትም። ማ ዩብቂ ዐላ ሐያቲሃ ህይወቷን የሚያቆይ ነገር ማለት ነው። ያኔ አንድ ሩህ ያለ ነገር ህይወቱ እንዲቆይ ሰበብ ከሚሆኑት ውስጥ መጠጥና ምግብ ነው። ይህንን ከለከለች ማለት ነው። ዝም ብላ አሰረችና ሐታ ሀለከት ሃዚህ ልሒራ እችን ድመት እስከምታጠፋ ድረስ ማለት ነው። ሐታ ሀለከት እስከምትጠፋ ድረስ ሃዚህ ልሒራ እቺ ድመት ማለት ነው። ወሃዚህ ጀሪመቱን ይህ ታዲያ ትልቅ ወንጀል፣ ወኢሳአቱን አሁንም ደግሞ መጥፎ መስራት፣ ኢላ ሃዚህ ልመክሉቅ ወደዚች ፍጡር ማለት ነው። ወደዚች ድመት፣ ኢላ ሃዛ ልመክሉቅ ወደዚች ፍጡር ማለት ወደዚች ድመት መጥፎ መስራት፣ ፈደኸለት ናር እሳት ገባች፣ ቢሰበብ ሃዚህ ሰይአ በዚች መጥፎ ምክንያት እሳት ገባች ማለት ነው እቺ ሴት። ወለይሰ ማዕና ዛሊከ ይህ ማለት ግን ትርጉሙ አይደለም አነሃ ከፈረት እቺ ሴት ካፍር ሆነች ማለት አይደለም። እሳት ገባች ማለት ካፍር ሆነች ማለት አይደለም። ፈቀድ በእርግጥም የድኹሉ ናራ እሳት ይገባል፣ መን ሁወ ሙእሚን ሙእሚን የሆነ ሰውም እሳት ይገባል። ኢዛ ካነ ዐንደሁ ዙኑቡን እሱ ዘንድ ወንጀል ካለ በወንጀሉ አማካኝነት በወንጀሉ ልክ እሳት ይገባል ማለት ነው። ላኪነሁ ነገር ግን ላ ዩኸለዱ ፊሃ እሳት ውስጥ ዞታሪ አይሆንም፣ አይዞትርም ማለት ነው። ፈዩዐዘቡ ፊሃ በውስጡ ይቀጣል፣ ኢላ ማ ሻአ አላሁ አላህ እስከፈቀደ ድረስ ማለት ነው። አላህ ስብሓነ ወተዓላ እስከፈለገ ድረስ ይቀጣል። ሱመ የኽሩጁ ሚንሃ ከዛ ይወጣል ማለት ነው ከእሳት። ፈላ ዩኸለዱ ፊናር እሳት ውስጥ አይዞተርም ኢላ ልኩፋር ካፍር ቢሆን እንጂ ማለት ነው። ካፍር ብቻ ነው እሳት ውስጥ የሚዘወተረው፣ ያኔ ሙሽሪክና ካፍር ማለት ነው። ወቀውሉሁ ሰለላሁ ዐለይሂ ወሰለም ደኸለት ናረ ኢምረአቱን ፊ ህረትን ማለታችሁ አንዲት ሴት እሳት ገባች በድመት ምክንያት ማለታችሁ፣ ሃዛ ይህ ሚስሉ ማ ሰበቀ ማዕና ፊል ሐዲስ ልክ እንዳሳለፍነው ሐዲስ ምሳሌ ነው አሉ። ይመሳሰላል አሉ። አነሁ ነገሩ ደኸለ ረጁሉ ናር አንድ ሰው እሳት ገባ ፊ ዙባብን በዝንብ ምክንያት ማለት ነው። ወደኸለ አልጀነተ ጀነትን ገባ ረጁሉን አንድ ሰው ፊ ዙባብን በዝንብ ምክንያት። እንዴት ብሎ ነው በዝንብ ምክንያት እሳት የገባ? እንዴት ብሎ ነው በዝንብ ምክንያት ጀነት የገባ? ሁለት ሰዎች ነበሩ። አብሮ እየሄዱ እያለ ወደ አንድ ሰፈር ይመጣሉ። እዛ ሰፈር የሚኖሩ ሰዎች ጣዖት አላቸው። ማንም ሰው በዛ መንገድ ማለፍ አይችልም። ለነዚህ ሰዎች ጣዖት የሆነን ነገር እስከሚያርድ ድረስ ማለት ነው። ልክ እነኚህ ሁለት ሰዎች እዛ ሰፈር ሲደርሱ ለአንዱ ምን አሉ? ለዚህ ጣዖት የሆነን ነገር እረድለት አሉ። እሱም ምን አለ? እኔ እጄ ላይ ምንም የለኝም፣ እንደምታዩኝ መንገደኛ ነኝ፣ መንገድ እየሄድኩት ነው፣ እጄ ላይ ምንም የማቀርብ ነገር የለም ስለው፣ እንግዳውስ ዝንብም እንኳን ቢሆን አቅርብ እንጂ ማለፍ አትችልም አሉት። ከዛ ዝንብ ያዘና ዝንብን አቀረበ ማለት ነው። አርዶ ያኔ ደም አውጥቶ ማለት ነው። ከዛ መንገድ ለቀቁለት፣ የእሳት ሆነ ማለት ነው። በአላህ ላይ በማጋራት ምክንያት ማለት ነው። ለሌላኛውም ደግሞ እንደዚሁ አሉት፣ አቅርብ አንተም አሉት። ይሄ ደግሞ እጄ ላይ ምንም የለኝም እኔ መንገደኛ ነኝ አላለም። እኔ ከአላህ ውጭ ለማንም ለምንም እማርድ አይደለሁም፣ ምንም ነገር አላቀርብም አለ። በዛን ሰዓት በሰይፍ መጥቶ እሱ ደግሞ የጀነት ሆነ ማለት ነው። ባረከላሁ ፊኩም። ስለዚህ እችም በድመት ምክንያት እነዛ ሰዎች አንዱ ጀነት አንዱ እሳት የገባ በሽርክ ቢሆንም ያው ሰበቡ በዝንብ ነው። ይሄም ደግሞ ወሁና እዚህ ቦታ ዘከረ አነሁ ቢሰበብ ህረትን አወሳ ማለት ነው። እሱ የአላህ መልእክተኛ በድመት ምክንያት ደኸለት ልመርአቱ ናር አንዲት ሴት እሳት እንደገባች ማለት ነው። ያኒ ሐበሰተሃ ባሰረችው ድመት ምክንያት ማለት ነው። ሐይቱ ለም ቱአሚን ለሃ ለሷ ሰላም ባላደረገች ጊዜ ያኒ ባላዘጋጀች ጊዜ ማ የክፊሃ ድመትቷን የሚበቃት ነገር ሚን አጣዓሚ ወሸራቢ ከምግብም ከመጠጥም ባላዘጋጀች ጊዜ አስራ ዝም ብላ በተወች ጊዜ እሳት ገባች ማለት ነው። ፈደለ ጠቆመ ታዲያ ሀዛ ይህ ሐዲስ ዐላ አነ መን አሳአ መጥፎን የሰራ ሰው ኢለል በሃኢም ወደ እንስሳ አነሁ ዩእኸዝ እሱ እንደሚያዝ ማለት ነው። አላሁ ስብሓነ ወተዓላ ወደ እንስሳ መጥፎ የሰራን ሰው በመጫንም ከአቅም በላይ ጭኖ አህያ ላይ አዛ ካደረገም ሲያርድም ደግሞ በእርደት ላይ አሳምሮ ካላረደ ማለት ነው። ዝም ብሎ እያቆሳሰለ እግሩን እየቆራረጠ ጆሮን እየቆራረጠ ደግሞ ዝም ብሎ በአሮጌ ስክን ምንም ስለት በሌለ ስክን እየተጫወተበት ከሆነም ይጠየቃል ማለት ነው። በመምታትም ደግሞ እንትን በቃ በትልቅ ነገር ከመታም ማለት ነው። በምግብ በኩል ደግሞ የሚበሉትና የሚጠጡትን ነገር ከከለከለ ዝም ብሎ ካሰረ ይጠየቃሉ ማለት ነው። ወአነ ዐለይሂ ሀዘል ወዒድ አሁንም ይሄ ሐዲስ ጠቆመ። ወአነ ዐለይሂ በዚህ ሰው ላይ እንዳለ ሀዘል ወዒድ ይሄ ዛቻ ማለት ነው። ያኒ ወደ እንስሳት መጥፎ ነገር የሰራ ሰው ይሄ ዛቻ አለበት ማለት ነው፣ የእሳት መሆኑ ማለት ነው። ጠይብ ፈላ የንበጊ አይገባም ታዳ አን የስተኺፈ ቀለል ሊያድርግ አይገባም አልኢንሳኑ የሰው ልጅ ማለት ነው። ቢሃዚህ ልበሃኢም በእንስሳ ላይ በእነኚህ እንስሳ ላይ ድመት ላይ ፍየሎች፣ ከብቶች የመሳሰሉት ነገር ሁሉም ላይ ቀለል አድርጎ ሊዞልማት አይገባም ማለት ነው። ፈየዝሊመሃ ቀለል አድርጎ ሊዞልማት አይገባም። የሰው ልጅም ይሁን እንስሳትም ይሁን እኩል ናቸው ማለት ነው። ሊአነ ዙልም ምክንያቱም ዙልም ከተባለ ቀቢሑን አስጠያፊ ነገር ነው፣ ቆሻሻ ነገር ነው። ሰዋአን እኩል ነው ካነ መዐል በሃኢም ከእንስሳ ጋርም ቢሆን ማለት ነው። አው መዐ ገይሪሃ ከእንስሳ ውጭ ከሰው ልጅም ጋር ቢሆን ያው ዙልም ዙልም ነው ማለት ነው። ወፊል ሐዲስ በዚህ ሐዲስ ውስጥ አለ ታዲያ ደሊሉን ማስረጃ ዐላ አነሁ የጁዙ እንደሚበቃ ማለት ነው። ሐብሱል በሃኢም አንድን እንስሳ ማሰር እንደሚበቃ ማለት ነው። ቢሸርጥን ግን ሸርጥ አለ፣ በመስፈርት ማለት ነው። በቀድሞ ሁኔታ ምንድን ነው ሸርጡ? አን ዩአሚነ ለሃ ለሷ ሰላም ሊያደርግለት ያኒ ለሷ ሊያዘጋጅ ይገባል ከማሰሯ በፊት ማ ዩብቂሃ ዐላ ቀይድ ልሐያቲ በህይወት ለመኖር የሚያበቃት ነገር ማለት ነው። ከመጠጥም ከምግብም ሊያቅርብለት ይገባል ማለት ነው። ሚነል ማእኩሊ ወልመሽረብ ከሚበላም ከሚጠጣም ነገር ማለት ነው ሊያቅርብለት ይገባል። ፈሃዚህ ልመርአ ታዲያ እቺ ሴት ለው አመነት ለሃ ለዚች እንስሳ ብታዘጋጅ ኑሮ ማ የክፊሃ የሚበቃትን ነገር ለማ ደኸለት ናር እሳት ባልገባች ነበር ማለት ነው። ፈደለ ሃዛ ይህ ታዲያ ጠቆመ ዐላ አነሁ የጁዙ ሊልኢንሳኒ ለሰው ልጅ እንደሚበቃ አን የሕቢሰ ጡዩር ወፎቹን ማሰር ማለት ነው፣ ማገት እርግብ ደግሞ የተለያዩ ወፎቹን ማገድ ያኒ ማሰር ይችላሉ ማለት ነው። ወልበሃኢም እንደዚሁም እንስሳ ድመቶች፣ ፍየሎች፣ አህያ፣ በቅሎ የመሳሰሉትን። ወላኪን ነገር ግን ዱነ ተዕዚቢሃ ያለ ቅጣት ማለት ነው፣ ለመቅጣት አይደለም። አው ኢህላኪሃ ወይንም ደግሞ ለማጥፋት አይደለም። አው ተዕሪድሃ ሊልኸጠር ወይንም ደግሞ ለአደጋ በመጋለጥ በሚጋለጡበት መልክ አይደለም ማለት ነው። ሁሉም ነገር ካዘጋጁለት በኋላ ማሰር ችግር የለም ማለት ነው። ወቆሉሁ ማለታችሁ ኢማሙ ዙህሪይ ማለት ነው። ወላ የይአስ አሐዱን አንድም ሰው ተስፋ ላይ ቁርጥ ነው ማለት ሊአጅሊ ሲባል ነው። አነ ሃዚህ ልመርአት ልበግያ እቺ ዝሙተኛ ሴት ከበኒ እስራኤል የሆነች ማለት ነው። ወካነት ነበረች ቀድ እርተከበት ልከባኢረ ሚን ዙኑብ ትትልቅ ወንጀል ከሆኑት አንዱን ፈጸመች ማለት ነው ዝሙትን። ፈለም ተይአስ ነገር ግን ተስፋ አልቆረጠችም ምን ረሕመቲላሂ ዐዘ ወጀል ከአላህ ስብሓነ ወተዓላ እዝነት ተስፋ አልቆረጠችም ማለት ነው። ወዐለይሂ በሱ ላይ ያኔ በአንድ ሰው ላይ ግድ ይሆናል ማለት ነው ተስፋ ለመቁረጥ። ፈላ የንበጊ ሊልዓብድ ለባሪያ አይገባም አን የይአስ ተስፋ ሊቆርጥ አይገባም ምን ረሕመቲላሂ ዐዘ ወጀል ማለት ነው ከአላህ ስብሓነ ወተዓላ እዝነት። በል እንደውም ዐለይሂ በሱ ላይ ግድ ይላል المبادرة إلى التوبة ወደ ቶባ መሽቀዳደም መቸኮል አለበት ማለት ነው። قال تعالى አላሁ سبحانه وتعالى ምን ይላል?
قل يا عبادي الذين أسرفوا على أنفسهم لا تقنطوا من رحمة الله إن الله يغفر الذنوب جميعا إنه هو الغفور الرحيم.
قل ለአላህ መልእክተኛ ነው በል ይላል። يا عبادي الذين أسرفوا ለባሮቼ በል፣ الذين እነዛ أسرفوا ላለፉት ማለት ነው። على أنفسهم በነፍስያችሁ ላይ ድንበር ላለፉት በል፣ لا تقنطوا من رحمة الله ከአላህ እዝነት ተስፋ አትቁረጡ ብለህ በላችሁ ይላል። إن الله አላህ سبحانه وتعالى يغفر الذنوب ወንጀሎቹን ይምራል፣ جميعا በአጠቃላይ፣ إنه እሱ እኮ አላህ سبحانه وتعالى هو الغفور الرحيم እሱ ነው አዛኝና መሃሪ ማለት ነው። إنه ነገሩ هو الغفور እሱ ነው አላህ سبحانه وتعالى ነው። غفور ማለት ማሪ ማለት ነው። الرحيم ማለት አዛኝ። والحديث ይሄ حديث البغي ማለት ነው። የዝሙተኛ ሴት ሐዲስ ትላንትና ያሳለፍነው يدل ይጠቁማል على أن المسلم አንድ ሙስሊም የሆነ ሰው لا يقنط من رحمة الله ከአላህ سبحانه وتعالى እዝነት ተስፋ እንደማይቆርጥ ማለት ነው። ተስፋ መቁረጥ የለበትም። مهما بلغت ذنوبه ምንም እንኳን ብትደርስ የእሱ ወንጀል ማለት ነው። فإذا تاب إلى الله ወደ አላህ ተውበት ባደረገ ጊዜ تاب الله عليه አላህ سبحانه وتعالى ወደ እሱ ይመለሳል ይቅር ይላል ማለት ነው። ومسألة الخوف والرجاء እቺ የኾፍና የመፍራትና የመከጀል መስአላ ማለት ነው። መሰረት ምንድን ነው? هي እሷ من أصول الإيمان ከኢማን መሰረቶች ነው ማለት ነው። والخوف والرجاء والخوف መፍራትና والرجاء መከጀል من أعظم أنواع العبادة من أعظم ከትልቅ ነው أنواع العبادة ከአምልኮት አይነት ትልቁ ነው ኾፍና ረጃ ማለት ነው፣ ፍራቻና መከጀል። قال تعالى አላህ سبحانه وتعالى ምን ይላል? إنهم كانوا እነሱ ስለ ነቢዮች ሳወራ إنهم እነሱ كانوا ነበሩ يسارعون የሚቸኩሉት في الخيرات በመልካም ውስጥ ማለት ነው። ويدعوننا እኛንም የሚለምኑት ነበሩ رغبا رغبا ማለት ከጅሎ ورهبا በፍራቻም ማለት ነው። እየፈሩም እየከጀሉም። فقوله عز وجل رغبا ብሎ ማለት يعني رجاء መከጀል ማለት ነው። ورهبا ማለት يعني خوف ማለት ነው። فيجمعون ይሰባስባሉ ማለት ነው። እነዚህ ነቢዮች بين الخوف والرجاء በፍራቻና በክጃሎት መካከል። فلا يخافون فقط ፍራቻ ብቻ አይደለም፣ አላህን ብቻ መፍራት አይደለም፣ አላህን መፍራት ብቻ አይደለም። ولا يرجون فقط አላህን መከጀል ብቻ አይደለም፣ አላህን መከጀል ብቻ አይደለም፣ መፍራት ብቻ አይደለም። እንደውስ ምን ያደርጋሉ ታዲያ? وإنما يجمعون بينهما በሁለቱም መካከል ይሰባስባሉ ማለት ነው። አላህን ይፈራሉ በጣም፣ አላህን በጣም ይከጅላሉ ማለት ነው። አላህን በጣም ይከጅላሉ፣ አላህን በጣም ይፈራሉ ማለት ነው ቅጣቱን። አያ فمن خلال هذين الحديثين በእነዚህ ሁለት ሐዲሶች መካከል يعني حديث يعني إن امرأة بغية رأت كلبا የሚለውና ያሁኑ ሐዲስ ማለት ነው። يتبين لنا هذا ይህንን ነገር ግልጽ ያደርግልናል ማለት ነው። አንድ ሰው አላህን መፍራት እንዳለበት ያክል መከጀልም እንዳለበት ማለት ነው። والشيخ ሼክ ሙሐመድ ብን ዓብድልወሃብ لما ذكر الحديث الأول የመጀመሪያ ሐዲስ ሐዲሱ يعني የዝሙተኛ ሴት ሐዲስ ባወራ ጊዜ خاف ፈራ ማለት ነው። ይሄ ሼክ መሐመድ ብን ዓብድልወሃብ على سامعه በሰሚ ላይ ይህንን ሐዲስ በሚሰማው ሰው ላይ ፈራ። ምንድን ነው የፈራ? أن يتكل እንዳይመካ ፈራ። على ما فيه من سعة رحمة الله عز وجل የአላህ سبحانه وتعالى ረሕመት ይህንን ያክል ሰፊ መሆኑን ባወቀ ጊዜ በዛ ላይ ብቻ እንዳይመካ ፈራ ማለት ነው። ሼክ መሐመድ ብን ዓብድልወሃብ የመጀመሪያ ሐዲስን ሲጠቅስ ማለት ነው። የሚሰማ ሰው አሃ አላህ ሱብሓነሁ ወተዓላ ይህንን ያክል ለካ አዛኝ ነው፣ እቺ ሴት ይህንን ሁሉ ዝሙት ሰርታ በዚች ውሻ ምክንያት ይቅር ካላትማ ቀላል ነው ብሎ ላይመካ ፈራ ማለት ነው። ሼክ መሐመድ ብን አብዱል ወሃብ ወዒዘመ ረጃ የአላህ ሱብሓነሁ ወተዓላ ክጃሎት ትልቅ መሆኑን አውቆ ክጃሎትን ብቻ ይሄ ሰው ትልቅ እንዳደርግ ማለት ነው። ፈደመ ኢለይሂ ወደዚህ ሐዲስ ታዲያ አስጠጋ ለጠፈበት ሐዲስ አልሂረቲ የድመቲቱን ሐዲስ ያሁኑም ማለት ነው። አለዚ ፊህ ተኽዊፍ ያ ማስፈራት ውስጥ ያለ ማለት ነው። ማስፈራራት ውስጥ ያለውን የአሁኑን ሐዲስ አስጠጋበት ማለት ነው። ታዲያ ضد ذلك የበፊቱ ተቃራኒ ነው ደግሞ ይሄ በጣም የሚያስፈራ ሐዲስ ነው የድመቱ። የውሻው ደግሞ በጣም ተስፋ የሚሰጥ ነገር ነው። ስለዚህ አሁን ምን ይሆናል? ሊየጅተመዐ አልኸውፍ ወረጃ ፍራቻና ክጃሎት እንዲሰባሰብ ዘንድ ማለት ነው። አንድ ላይ እንዲሆን አንድ ሰው አላህን እንደሚፈራ ያክል የአላህን ቅጣት እንደሚፈራ ያክል የአላህን እዝነትም ተስፋ ሊያደርግ ይገባል። ሁለቱም እኩል ነው ማለት ነው። አንዱን ከአንዱ ማስበለጥ የለበትም ማለት ነው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።